አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ በታላቁ አባታችን ሊቀ ኅሩያን ወይም ኃይለ ማርያም ሕልፈተ ሞት የተሰማዋትን ሐዘንና በሐዘኑ ለተሰበሰቡት ሊቃውንት፣ ለሐዘንተኞች፣ ለምእመናን ቃለ ምዕዳን እንዲያስተላልፉልን በታላቅ ትሕትና ጠይቃለሁ።
ክቡር መላከ ሰላም ኤፍሬም ሙሉ ዓለም የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የገዳማትና የአድባራት አስተዳዳሪዎች፣ የተከበራችሁ ሐዘንተኞች፣ ሐዘንተኞችንም ለማጽናናት በቦታው የተሰበሰባችሁ በሙሉ፣ ከሁሉ አስቀድሞ አምላካችን እግዚአብሔር ለእኛ የንስሐ ዕድሜ ስለሰጠን ክብርና ምስጋና ለእርሱ ይሁን እያልኩ ክቡራን ሐዘንተኞችን እግዚአብሔር መጽናናቱን እንዲሰጣችሁ እመኛለሁኝ። ክቡር ሊቀ ኅሩያን አባ ተስፋ ወይም አባ ኃይለ ማርያም በታሪካቸውም አሁንም ሁላችሁም እንደሰማችሁት እኔም እዚሁ እንደተከታተልኩት በቤተ ክርስቲያናችን አሉ ከሚባሉት ሊቃውንት አንዱ የነበሩ፣ በአገልግሎታቸው ደግሞ ደከመኝ ሰለቸኝ የማይሉ፣ በጠባያቸው ቅንና ፍጹም፣ በእርግጥም መንፈሳዊ ሰው ከእውቀቱም ብቻ ሳይሆን ምግባሩን ከእውቀት እውቀቱን ከምግባር አዋህደው የያዙ ታላቅ አባት ዛሬ እየሸኘን ነው። እናዝናለን። በሳምንቱ ውስጥ በተከታታይ ታላላቅ አባቶቻችንን እየሸኘን ያለ ነው። እነሱ ሊያገለግሉት የሚገባውን አገልግሎት አገልግለው እግዚአብሔርን ከልጅነት እስከ እውቀት ድረስ መላ ዘመናቸውን ያለ እንከን፣ ያለ ስንፍና፣ ያለ ሀኬት ሌትም ቀንም አገልግለው ተጠርተዋል። ያጣናቸው እኛ ነን። በምክራቸውም ባለፈውም ተናግሬ ያለውኝ በሀሳባቸውም በጸሎታቸውም ሀገርን ወገንን በሚረዱበት ሰዓት ለእኔ የሚለውን አስተሳሰብ አውጥተው ጥለው ለሀገርና ለወገን ለቅድስት ቤተ ክርስቲያን ጥብቅና ቆመው ወደ እግዚአብሔር በሚያመለክቱበት ጊዜ እንደነዚህ አይነት ታላላቅ ሊቃውንትን ታላላቅ አባቶችን ስናጣ እኛ ለእኛ ልናለቅስ ይገባናል። እነሱ ግን ከክብር ወደ ክብር ተሸጋግረዋል። ከሞት ወደ ሕይወት ተሸጋግረዋል። ይልቁንም ደግሞ የሚያስገርመው ሁለቱም አባቶቻችን እግዚአብሔርን ደስ አሰኝተው መሄዳቸው ብቻ ሳይሆን በመጨረሻውንም በታሪካቸው እንደሰማነው ክቡር ሊቀ ኅሩያን አባ ተስፋ እንግዲህ የጊዮርጊስ ወዳጅ ናቸው። መላ ዘመናቸውን ያገለገሉት፣ የተላላኩለት፣ ፈጣሪውን ያመሰገኑለት፣ ያስመሰገኑት ልዩ መንፈሳዊ አባት ናቸው። በዕለተ ቀኑ ደግሞ ዝክሩን ዘክረው እንግዳ አስተናግደው በደስታ አምሽተው መሸኘት ይህ ጥሪ የእግዚአብሔር በቅዱሳን መላእክት የታጀበና ሞትን ወደዚያ ብለው ገፍተው ሕይወትን መርጠው ወደ እግዚአብሔር የተሸጋገሩበትን ያሳየናል። እንግዲህ ተገኝቼ በረከታቸውን ተካፋይ ብሆን ብሸኛቸው ከቦታው ላይ በጣም ደስ ይለኝ ነበረ። በገጠመኝ ግን ካለሁበትም ሁኔታ አንጻር ለመገኘት ባለመቻሌ ሐዘን ይሰማኛል። ይሁን እንጂ ዝም ከምል ደግሞ ቢያንስ እንኳ በስልክ መልእክቴን ለማስተላለፍ ብዬ ነው ወደ እናንተ አሁን የገባሁት። ታላላቅ አባቶችን አጥተናል። አሁንም ያሉትን ደግሞ እግዚአብሔር እድሜ እንዲሰጥልን እንጸልይ። ሁላችንም ለንስሐ እንዘጋጅ። ሞት አሁን ቅርብ ሆኗል። ጊዜ የማይሰጥ ሆኗል። ይልቁንም ደግሞ ማሰብ ያለብን ጋር እያያያዝን እድሜያቸው እንደሆነ አድርገን ከመቁጠር ይልቅ ታላላቆችን በጠራ ቁጥር መካሪ አስተማሪ ማጣታችንን፣ በጸሎታቸው የሚጠይቁን የሚጎበኙን እግዚአብሔርን የሚያማልዱንን ታላላቅ አባቶች ማጣታችንን እያሰብንና እኛንም እግዚአብሔር ለንስሐ እንዲያበቃን ለእነሱ የሰጠውን እድሜን በረከትም ለሁላችንም እንዲሰጠን ልንለምነው እግዚአብሔርን ይገባል። ከዚህ በተረፈ እኒህ ታላቅ ሊቅ አልሞቱም፣ ሕያው ናቸው። ሕያው የሆነ ስራ የሰራ ሁሉ ሕያው ነው። ሞተ የሚባለው ሰው ዝም ብሎ እንዲሁ ያለ የሚመስለው በቁሙ የሞተ ሲሞት ሞተ ይባላል። ከሞት ወደ ሞት እንጂ ከሞት ወደ ሕይወት ስላልሆነ በቁመናቸው የሰሩ፣ የወጡ፣ የወረዱ፣ ፈቃደ እግዚአብሔርን የፈጸሙ፣ የእግዚአብሔርን ሕግ ያከናወኑ፣ ለሕጉ የተገዙ መላእክትን መስለው በዝማሬ በእልልታ በደስታ እግዚአብሔርን መላ ዘመናቸውን ያገለገሉ አባቶቻችን ሲሞቱ ግን ሞቱ ሳይሆን አረፉ። ከድካም ከውጣ ውረድ አንሱኝ፣ ጣሉኝ፣ ያዙኝ፣ ልቀቁኝ ከማለት የሰው እጅ ከመፈለግ ነጻነታቸውን ተጎናጸፉ ብለን ነው እና የምናምነው። አሁንም እኒህ አባት እንግዲህ ገና ባህር ዳር ምንም ምን ነፍስ ሳይዘራባት ዛሬው እድገቷ ላይ ሳትደርስ በጀልባ ተሻግረው አባይን ከዚያ በኋላ ምን እንደሰሩ ከደቀ መዛሙርቱ ጋር በእርግጥም ብርሃን ሆነው በታሪካቸው ጥሩ አቀራረብ ነው የቀረበው። እንደሰማነው ብርሃን ሆነው እያበሩ ለቤተ ክርስቲያናችን የኖሩ ታላቅ ሊቅ ናቸው። በመጨረሻም ደግሞ የአባቶቻቸውን ክብር በልጅነት እንዳይመነኩሱ የተባሉትን እግዚአብሔር የፈቀደውን ዘር ለእሳቸው ሰጥቶ አክብሮ ከጊዜ በኋላ ደግሞ ከውድ ባለቤታቸው ጋር ስርዓተ ምንኩስናን ፈጽመው ፈቃደ እግዚአብሔርን አከናውነው የተጠሩ ትልቅ ሊቅ ናቸው። በሊቅነታቸው ሁልጊዜም ቤተ ክርስቲያን ታዋሳቸዋለች። ቅድም ሊቀ ኅሩያን በታሪካቸው እንደተናገሩት አንዳንድ ጊዜ ከሞት በኋላ እንዲህ ብናደርግ ኑሮ፣ እንዲህ ብንሰራ ኑሮ ከማለት እንዳሉት ተገቢ ነውና አስቀድሞ ተነጋግሮ ተማምኖ ክብር ለሚገባቸው ክብር እየሰጠን መደረግ ያለበትን ሁሉ እያደረግን ብንሸኛቸው የክብሩ ባለቤቶች የምንሆነው እኛ ነን። የክብር ወራሾች የምንሆነው እኛ ነን። ታሪክ ጠባቂዎች በመሆናችን ያሉንን አባቶቻችን በማክበራችን እኛም ነገ ተከባሪዎች እንሆናለን። ከሞቱ በኋላ ከተለዩ በኋላ ግን እንዲህ ብናደርግ ኑሮ የሚለው ለወደፊቱ ያስጠነቅቅ ካልሆነ በስተቀር ለእሳቸው አልቻልንም። የሆነ ሆኖ ግን የሰሩትን ታሪክ የተጋደሉትን መልካም ተጋድሎ ሰው ሳይሆን ዋጋ ከፋዩ እግዚአብሔር ነውና ዋጋ ከፋዩ እግዚአብሔር እንደሚከፍላቸው የታመነ ነው። ደግሞም አልሞቱም፣ ሕያው ናቸው። ወደ እግዚአብሔር አባታቸው ወደ እግዚአብሔር መንግሥት በሕይወት ይኖሩ ዘንድ ነውና የተጓዙት። እግዚአብሔር ነፍሳቸውን ይማርልን። ለሐዘንተኞችም እግዚአብሔር መጽናናትን ይስጥልን። ቅድስት ቤተ ክርስቲያን አንዱ ሐዘንተኛ ናት። ልጆቿን ስታጣ፣ መካሪዎቿን ስታጣ፣ ሰሪ መሪ ሆነው ለሕዝቡ ተስፋ ሆነው የሚኖሩትን ለምዕመናን አንድነት በምክራቸው፣ በትምህርታቸው፣ በተግሳጻቸው የሚጠቅሙንን አባቶች፣ በጸሎታቸው የሚጠቅሙን አባቶች ስናጣ ቤተ ክርስቲያን ራሷ ሐዘንተኛ ናት። ይሁን እንጂ ደግሞም ወደ አባቷ ወደ ፈጣሪዋ ወደ አምላኳ ስለሆነ የሸኘቻቸው በዚህ ትጽናናለች። ያሉትን እግዚአብሔር እድሜ ጤና ይስጥልን። እንግዲህ ባለመገኘቴ ደግሜ ደጋግሜ ከአቅሜ በላይ በመሆኑ ይቅርታ እየጠየቅኩ ለእኔ ነው እንትኑ የቀረብኝ። ከዚህ ውጭ ያሉት ሊቃውንቱ በጸሎት እሱ እንድታሳርጉ በስልክ ጸሎት ለማድረግ እሱ ላይ አባቶች ስላላችሁ ቆሞሳቱ አላችሁ ጸሎቱን እንድታደርጉ በእኔ በኩል የኃይለ ማርያምን ነፍስ ሌላ እንትን ሰምቻለሁ። የክርስትና ስም ንገሩኝ።
ያው ነው።
የኃይለ ማርያምን የአባታችንን የኃይለ ማርያምን የአገልጋዩን የኃይለ ማርያምን ነፍሳት በቅዱሳኑ ጎን ያሳርፍልን፣ እረፍተ ነፍስን ይስጥልን፣ ለሐዘንተኞቹ መጽናናትን እግዚአብሔር ይስጥልን። ይህንን አባት ለመሸኘት እኒህን አባት ለመሸኘት ከተለያዩ አቅጣጫ የመጣችሁትን እናንተንም እግዚአብሔር በቸርነቱ ይጎብኛችሁ፣ ክብሩን ያድላችሁ። እግዚአብሔር ከሁላችን ጋር ይሁን። በእኔ በኩል ሰላም ሁኑልኝ። እግዚአብሔር ያክብርልኝ።